የአዲስ አበባ ዩኒቨርሲቲና የኢትዮጵያ ማኑፋክቸሪንግ ኢንዱስትሪ ልማት ኢንስቲትዩት ችግር ፈቺ የሆኑ ምርምሮችን የማካሄድና ወደ ኢንዱስትሪ የማሸጋገር ስራዎችን እየሰሩ ይገኛሉ።
እኛ ሀገርም ደግሞ ካለው ሁኔታ የሕዝብ ቁጥር መጨመር አንጻር የ animal ተዋጽኦች ፍላጎት መጨመርና አቅርቦትና ፍላጎት ካለመጣጣም በቦረና፣ በአፋር፣ በሶማሌ በሺ የሚቆጠሩ የከብት ሀብቶቻችንን አጥተናልና ይሄ ቴክኖሎጂ ተስፋ ሰጪ ነው። እንደዚህ climate smart የሆነውን production ለማካሄድ።
ከግብርና ተረፈ ምርት ወረቀት ማምረት እንደሚቻል ስናይ ጎግል ላይ የተሰሩ research ኦችን አንድ ላይ survey በማድረግ እነዛ እስከዛሬ የተሰሩት valid or not valid የሚለውን check አድርግ valid መሆናቸውን ስናረጋግጥ existing industry፣ አዲስ ኢንቨስትመንት ሳይሆን ባሉ ኢንዱስትሪዎች ላይ ሙከራ ጀመር። Scale up ስናደርግ ባርጉባ ትሬዲንግ የሚባል ላይ scale አድርገን ወረቀት መሆኑን ካረጋገጥን በኋላ ሁለተኛ ፋብሪካ አዳል ኢንዱስትሪያል PLC የሚል ላይ commercialize አደረግን። የመጨረሻ commercial።
በሀገር አቀፍ ደረጃ እየተሰሩ የሚገኙ የምርምር ስራዎች ጥራታቸውን የጠበቁና ውጤታማ እንዲሆኑ ማድረግ ተችሏል የሚሉት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ የሆኑት ዶክተር ባይሳ በዳዳ ናቸው።
ጤና ጋር ስንመጣ የሚሰሩ ምርምሮች ደረጃቸውን የጠበቁ እንዲሆኑ ለማድረግ ጥረት ተደርጓል። በዚህም ጥሩ ውጤቶች አሉ። ግብርና ጋር ስንመጣም እንደዚሁ ነው። Artificial intelligence ጋርም ስንሄድ እንደዚሁ ነው። Space ጋር ስንመጣም በተመሳሳይ በዘርፉ ውጤቶች እየመጡ ነው። የማሰባሰብ፣ እሱን የሚመስለውን በ cluster የማሰባሰብና የማደራጀት ስራዎች የተሰሩ ነው። የ bio ና emerging ም በተመሳሳይ ውጤታማ የሆነ ምርምር ስራዎች የሰሩ ነው። ውጤቶች አሉ። እነዚህ ውጤቶች በተግባር product ኡ አለ። Product ኡ ደረጃውን የጠበቀ ስለመሆኑ certified ሆነዋል። በሌላ በኩል ደግሞ ወደ ኢንዱስትሪ እየሄደ ለኢንዱስትሪ ግብዓት ሊሆን የሚችል product እያመረተ እዛም ያሉ ልዩነቶች፣ gap ኦች እስከዛሬ ድረስ መፈታት የሚገባቸውን ለይቶ እያመጣ ምርምር ስራዎች የሰሩበት ይገኛል።
መንግስት ዘርፉን ለመደገፍ ከአጠቃላይ ሀገራዊ ምርት ከ0.5% በላይ ጥቅም ላይ ውሏል ነው የሚሉት ሚኒስትር ዴኤታው።
22/23 እኛ ባደረግነው ጥናት እስካሁን ሌሎች ባለድርሻ አካላት በሙሉ በጋራ ያላጸደቁት ቢሆንም ሙሉ መስፈርቱን ያሟላ 0.56 ደርሰናል። 1% ተብሎ የተቀመጠው በተለይ ደግሞ እንደኛ ላሉ ሀገራት ያ ለማድረስ መንግስት ቁርጠኛ ነው።
በጥናትና ምርምር ልማት ክህሎቱና አቅሙ ያላቸው ተመራማሪዎችና ባለሀብቶች ዘርፉን እንዲደግፉም ዶክተር ባይሳ ጥሪያቸውን አቅርበዋል።
ጤና ይስጥልኝ ኢትዮጵያን ከኢትዮጵያ ቴሌቪዥን እየተከታተላችሁ ነው። ክቡራን ተመልካቾቻችን፣ ቀደም ሲል በተከታተልነው ዜና ላይ ተጨማሪ ማብራሪያ እንዲሰጡን በትምህርት ሚኒስቴር የምርምር ስነ ምግባር ዴስክ ኃላፊና የብሔራዊ የምርምር ስነ ምግባር ገምጋሚ ቦርድ ጸሐፊ የሆኑት ዶክተር አቡሌ ታከለ እዚህ ስቱዲዮ አብረውን ቆይታ ያደርጋሉ። ዶክተር ስለመጡ ከልብ እናመሰግናለን።
አመሰግናለሁ።
መልካም፣ አንድ ጉዳይ እናስቀድም። የምርምር ስነ ምግባር የሚል ነገር እየሰማን ነበርና ምን ማለት ነው? ምን ምን ጉዳዮችን ሲያካትታል የሚለውን ቀዳሚ እናርግ።
እንግዲህ የምርምር ስነ ምግባር ስንል እንደ አንድ የስራ ዘርፍ በምርምር ውስጥ ዋነኛው የተሳታፊዎችን፣ የማህበረሰቡን ከዛም አልፎ የሀገርን ጥቅም ለማስከበር የሚሰሩ ስራዎች የምርምር ስነ ምግባር መርሆችን የተከተሉ መሆናቸውን የምናረጋግጥበት ሂደት ነው። የምርምር ስነ ምግባር መርሆች የምንላቸው አራት ዋና ዋና ነገሮች አሉ። አንደኛው autonomy ወይም ደግሞ በራስ ወስኖ ጥናት ውስጥ የመሳተፍ፣ ሚዛናዊነቱን ጠብቆ ጥቅምን ያማከለ፣ የተሳታፊውን የማህበረሰብና የሀገርን እና ጉዳትን የሚቀንስ፣ እንዲሁም ጥናት ውስጥ የሚገቡ ተሳታፊዎች ግለሰቦች ሊሆኑ ይችላሉ፣ ቡድኖች ሊሆኑ ይችላሉ፣ አካባቢ ሊሆን ይችላል፣ በሀገር location ሊሆን ይችላል። እነዛ ከአመራረጥ ጀምሮ ጥናት ውስጥ ለመግባትና ጥናት ውስጥ በሚሳተፉበት ጊዜና ከጥናቱ በኋላ በሚደረጉ ማንኛቸውም ሁኔታዎች ሕጋዊነትንና ሚዛናዊነትን ጠብቆ እንዲሰሩ የምናስደርግበት ራሱን የቻለ የሳይንሳዊ ዘርፍ ሆኖ በተለይ አሁን ባለው ሁኔታ በሀገራችንም በዓለም አቀፍም በጣም ብዙ ምርምሮች ይሰራሉ። እነዚህም የሚሰሩ ምርምሮች ከታሪክም እንደምናየው አንዳንዶቹ ሰዎች ላይ፣ ማህበራት ላይ፣ አገር ላይም ትልቅ ጉዳት ሊያደርሱ ይችላሉ ስነ ምግባር የተከተሉ ካልሆኑ። ስለዚህ በእኛም ሁኔታ እንደ ማንኛውም ሀገር በሀገራችን ውስጥ የሚሰሩ የተለያዩ ምርምሮች የምርምር ስነ ምግባር ጠብቀው እንዲሰሩ ለማስቻል የምንሰራበት አካሄድና ሂደት ነው ማለት ነው።
እስኪ ስለ አስፈላጊነቱ እናንሳ። በተለይ በሀገራችን የምርምር ስነ ምግባር አስፈላጊነቱ ምንድን ነው?
አስፈላጊነቱን በተመለከተ ያው እኛ እንደ ትምህርት ሚኒስቴር በተለይ በከፍተኛ ትምህርት ተቋማት የተሰጡት ተልእኮዎች አሉ። መማር ማስተማር ስራ አለ፣ የምርምርና ማህበረሰብ አገልግሎት ስራ አለ። እነዚህ ስራዎች በምንሰራበት ጊዜ በተለይ ከምርምሩ ጋር ተያይዞ የሚሰሩት ምርምሮች ቅድም ለመጥቀስ እንደሞከርኩት የምርምር ስነ ምግባር መርሆችን ተከትለው መሰራት አለባቸው። ይህን የምናደርገው ለምንድን ነው? አንደኛ የተሳታፊዎችን መብት፣ ጥቅም እና ጉዳት እንዳይደርስባቸው ለመከላከል፣ ከዛም አልፎ ደግሞ አገር ከምርምሮች የምታገኛቸውን ጥቅሞች በአግባቡ ማግኘት የሚያስችል ሂደትን ተከትሎ እንዲሰራ ነው። የምርምር ስነ ምግባርን ጠብቆ ያልተሰራ ምርምር ውጤቱ ጥሩ እንኳን ቢሆን ሂደቱ ይታያል። ከተሳታፊ መረጣ፣ ከቦታ መረጣ፣ ከሚደርሱ ጉዳቶችን ለመቀነስ ወይም ደግሞ ለማስወገድ የተጠቀማቸው መንገዶች እነዛ ይታያሉ። ስለዚህ እነዚህ ውስጥ ከመጀመሪያ ጀምሮ እስከ ምርምሩ ውጤት እስከ commercialization ሊሄድ ይችላል። የምርምር ውጤቱን innovate አድርጎ በዛ ሂደት ውስጥ በሚሰሩ ስራዎች በሙሉ የስነ ምግባር ጥሰት ካለ ወይ ደግሞ አንዱን ቡድን ወይም ደግሞ ተሳታፊዎቹን ለጉዳት የሚያጋልጥ ወይ ደግሞ ማግኘት የሚገባቸውን የሚያሳጣ ያለ አግባብ መኖር አለመኖሩን በዛ ነው የምንከታተለው። ምርምር ከተሰራ በኋላ የመጀመሪያው ለማህበረሰቡ ወይ ደግሞ ለዓለም የሚደርስበት ለምሳሌ ማሳተም ነው። ያንን የምርምር ስራ የምርምር ስራዎች በሚታተሙበት ጊዜ ethics ይነሳል። ይሄ ምርምር የት ቦታ እንዴት ነው የተሰራው፣ በምን አይነት approval ወይም ደግሞ በማን approval ፈቃዱን ማን ሰጠው፣ ethical ነው ወይንም ደግሞ የምርምር ስነ ምግባር መርሆችን ተከትሎ ሊሰራ የሚችል ምርምር ስራ ነው ብሎ proposal ኡ ማን ያጸደቀለት የሚል ነገር ሲመጣ በግድ ወደ ምርምር ስነ ምግባር ገምጋሚ ኮሚቴ ወይ ደግሞ በሀገር አቀፍ ደረጃ ከሆነ በእኛ context ወደ ቦርዱ ይመጣል። ስለዚህ እነዛ ላይ እነዛ ቅድም የነካካኋቸው የምርምር ስነ ምግባር መርሆች በትክክል ተተግብረዋል አልተተገበሩም የሚለው ይታያል። ስለዚህ የሚያሳትም ድርጅት ራሱ ethical concern ኑን እንዴት ነው ምርምር address ያደረገው? ለምሳሌ ተሳታፊዎች በፍቃዳቸው ነው ወይ እዛ ምርምር ውስጥ የገቡት? በምንም አይነት ሁኔታ በፍቃዳቸው ካልሆነ፣ ፈቃደኛ ካልሆኑ እኛ ምርምር መስራት ስለፈለግን ብቻ ምርምር ውስጥ አናስገባቸው። ምርምር ውስጥ ካስገባናቸውም በኋላ የምርምር ተሳታፊዎቹን ደህንነት መጠበቅ በዋናነት የተመራማሪው ስራ ነው። ከዛ ቀጥሎ ደግሞ ያ ምርምር እንዲሰራ ፍቃድ የሰጠው ተቋምና ያ ምርምር እንዲሰራ ድጋፍ የሰጠው አካል በገንዘብ ሊሆን ይችላል፣ በ infrastructure ሊሆን ይችላል። ድጋፍ የሰጠው አካል ኃላፊነት አለበት። እነዚህን የጥናት ተሳታፊዎች መከላከልና ጥናቱ ውጤታማ እንዲሆን ማድረግ። ያንን ተከትሎ ያው ከዚህ በፊት በነበሩ አንዳንድ ሁኔታዎች መጀመሪያ ከመነሻው የምርምር ስነ ምግባር የሚል ባልነበረበት ጊዜ በተለይ በሁለተኛ የዓለም ጦርነት አካባቢ በናዚ ጦርነት ጊዜ የተለያዩ የምርምር ስራዎች ተሰርተዋል። እነዛ የምርምር ስራዎች አሁን ተሻሽለውና በተለያየ ነገር advance አድርገው የምንጠቀምባቸው ናቸው። ነገር ግን በዛን ጊዜ በሚሰሩበት ጊዜ ትልቅ የሆነ ጥሰት ነበረ። የሰብአዊ መብቶች ጥሰት ነበረ። የሰዎች አካል ላይ የሚደርሱ ጉዳቶች ነበሩ። ጥናት ውስጥ ለምሳሌ የሚሳተፉ ተሳታፊዎች የጥናቱ ምንነት ሳይነገራቸው ምን እንደሚሰራ ሳያውቁ ትታከማላችሁ በሚል ሽፋን ምርምር ውስጥ ገብተው ሲሰራባቸው የነበረ ስራዎች እንደነበሩ መዛግብት ያሳያሉ። አሁንም ግልጽ የሆኑ እንትኖች አሉ። ስለዚህ በዛ መነሻነት በዓለም አቀፍ ደረጃም የሰዎች መብት ወይም ደግሞ የጥናት ተሳታፊዎች መብት መከበር አለበት በሚል ከዛ ተነስቶ ነው አሁን ያለበት ደረጃ የደረሰው። አሁን ባለንበት እንትን ማንኛውም አይነት ሰዎች ላይ የሚሰራ ጥናት ሊሆን ይችላል፣ እጽዋት ላይ የሚሰራ ሊሆን ይችላል፣ እንስሳት ላይ ሊሆን ይችላል፣ አካባቢ ላይ ሊሆን ይችላል፣ ቴክኖሎጂ ተኮር ሊሆን ይችላል። እንዲሁም ማህበራዊ ዘርፎች ላይ የሚሰሩ ጥናትና ምርምሮች የምርምር ስነ ምግባር እንዴት ነው ተከትለው ሊሰሩ ያቀዱት የሚለው ፕሮፖዛላቸው መጀመሪያ ታይቶና ተገምግሞ የምርምር ስነ ምግባር ፍቃድ ካገኙ በኋላ ነው ወደ ስራ እንዲገቡ የሚደረገው።
አሁን ባነሱት ጉዳይ ላይ የተወሰነ ተጨማሪ ሀሳብ እናንሳና እንግዲህ ሳይንስና ቴክኖሎጂ እድገቱ በጣም ፈጣን የሚባል ነው። ከዚህ ጋር ደግሞ ተያይዞ የምርምር ስነ ምግባርን ቀደም ሲል ስናነሳ የነበርነውን በየጊዜው ማሻሻል እንደሚያስፈልግም ይታመናልና ስናሻሽለው ግን ምናልባት አንዳንድ ጊዜ የምንፈልገው ውጤት ሳይሆን ማህበረሰቡ ላይ ተጽዕኖ ፈጣሪ፣ አሉታዊ ተጽዕኖ ፈጣሪ የሆኑ ውጤቶች እንዳይመጡ ምን አይነት የአሰራር ስርዓቶች ተዘርግተዋል?
አዎ፣ ይሄንን ለመቀነስ እንግዲህ መነሻው የምርምር ሀሳቡ ካመጣው ከተመራማሪው ቢሆንም ይህ የምርምር ስነ ምግባሩን የሚከታተለውም አካል ኃላፊነት አለበት። ልክ አሁን እንዳልሽው ጉዳት ሊያደርስ ይችላል፣ ጉዳት የሚያስከትል ሊሆን ይችላል። ማንኛውም ነገር በተወሰነ መልኩ ጉዳት ሊኖረው ይችላል። ለዚህ በምርምር ዓለም ውስጥ በምርምር ስራ ውስጥ risk benefit ጥቅምና ጉዳትን ማመዛዘን የግድ አስፈላጊ ነው። ጥቅሙ ምንድን ነው? ጉዳቱስ ምንድን ነው? በምንም አይነት ጉዳቱ የሚያመዝን የምርምር ስራ መስራት የለብንም። ጥቅሙ የሚያመዝን መሆኑን እኛም አውቀን ጥናት ውስጥ የሚገቡት አካላትም አውቀውት እዛ ውስጥ ጥቅም ስንል ከ individual ከጥናቱ ተሳታፊ ከአንድ ግለሰብ ሊሆን ይችላል የሚነሳው፣ ከዛ ወደ ማህበረሰብ፣ ከዛ የሀገር ጥቅም እስከሚለው ድረስ ይሄዳል። ስለዚህ የሚሰሩ ስራዎች ሊያመጡ የሚችሉት የጎንዮሽ ጉዳቶች ይኖራሉ። It's obvious፣ ግን ያ የጎንዮሽ ጉዳት እኛ ካሰብነው ወይ ደግሞ ምርምሩ ከሚያመጣው ሊያመጣ ከሚችለው ጥቅም አንጻር ሲመዘን ጥቅሙ ያመዘነ መሆን አለበት። ያ ካልሆነ ምርምሩን መጀመሪያውንም እንዲሰራ መፍቀድ የለብንም። ከተሰራ በኋላ ወይ ደግሞ በሂደት ውስጥ ራሱ መካከል ላይ ችግር ቢፈጠር ማቆም ነው ያለብን። ምክንያቱም እኛ የምንፈልገው ጥቅም እንዲያድግ ጉዳት እንዲቀንስ ስለሆነ ከተጀመረ በኋላ ራሱ ልናስቆመው እንችላለን። ጥቅምና ጉዳት መዝነን ማለት ነው።
መልካም። ሌላው ዶክተር፣ እነዚህ ችግር ፈቺ የሆኑ የምርምር ስራዎች በተለይ በኢትዮጵያ የሚፈለገውን የስነ ምግባር ሂደት ጠብቀው ነው እየተሰሩ ያሉት ብለን ማለት እንችላለን? በተለይ ከዓለም አቀፍ አሰራሮች እና ስታንዳርዶች አንጻር ማለት ነው። አሁን ያለንበት ደረጃ እንደው እንደርሶ በዘርፉ ካለውት ልምድና ሙያ አንጻር አሁን ያለንበት ደረጃ ምንድን ነው ይላሉ? ከዛ ውጭ ደግሞ በኢትዮጵያ በዘርፉ ላይ ያሉ የሚስተዋሉ ተግዳሮቶች ምንድን ናቸው? መፍትሄዎችስ? ያው ካለን ሰዓት አንጻር አጠር አጠር አድርገው።
አሁን ባለው በእኛ context በሀገር አቀፍ ደረጃ ብሔራዊ የምርምር ስነ ምግባር ገምጋሚ ቦርድ አለ። በተቋማት ደረጃ ደግሞ የየተቋማት የምርምር ስነ ምግባር ገምጋሚ ኮሚቴዎች አሉ። አጠቃላይ አወቃቀሩ እንደዛ ነው የሚወርደው። እነዚህ የስነ ምግባር ገምጋሚ ኮሚቴዎች በየዩኒቨርሲቲዎች፣ በየምርምር ተቋማት እና አንዳንድ ደግሞ በሙያ ማህበራት የተደራጁና እኛ ጋርም ተመዝግበው እውቅና ያላቸው አሉ። በራሳቸው አቋቁመው የሚሰራሉ። ሁሉም ግን በሚሰሩበት ጊዜ እነዚህ ቅድም ያልኳቸው በዋናነት መግቢያ ላይ ያልኳቸው አራቱን የምርምር መርሆች ምርምሮች በሚሰሩበት ጊዜ እንዳይጣሱ መከላከልና የጥናቱን ተሳታፊዎች ጥቅም የሀገርን እና የሌሎችንም ጥቅም ማስከበር። ለዚህ በእኛ እንትን context ጥሩ ጅማሮ ነው ያለው። መሰራት ያለበትን ያህል እየተሰራ ነው ብዬ ነው እኔ የማምነው። በቀጣይ ግን ካለው ከቴክኖሎጂ advancement ኡ ካለው ከዓለም ነባራዊ ሁኔታ ጋር ኢትዮጵያን ለማስኬድ መሰራት ያለባቸው ስራዎች አሉ። እነዚህ በየተቋማት ያሉ የምርምር ስነ ምግባር ገምጋሚ ኮሚቴዎች ሁሉም ተቋማት ጋር ተደራሽ መሆን አለባቸው። አሁን በእኛ context ተመዝግበው ያሉት 27 አካባቢ ናቸው። ይሄ በቂ አይደለም። ብዙ ተቋማት ያሉን። እያንዳንዱ ተቋም ምርምር የሚሰራ ተቋም በተለይ ከፍተኛ ትምህርት ተቋማት የምርምር ስነ ምግባር ገምጋሚ ኮሚቴ ሊኖራቸው ይችላል፣ at least አንድ። ከዛ ባለፈ ግን እንደ ተቋሙ ስፋትና እንደ ፍላጎታቸው በአንድ ተቋም ውስጥ ሁለት ሶስት የምርምር ስነ ምግባር ገምጋሚ ኮሚቴ ሊኖራቸው ይችላል እንደ ስራው ስፋቱ። Challenge ኡን በተመለከተ ያለው challenge አንደኛው ከዚህ ከ automation ጋር የተያያዘ challenge አለብን፣ መፈታት ያለበት እየሰራንበትም ያለው ምን ማለት ነው? ተቋማት የሚሰሯቸው ምርምሮች መታወቅ አለባቸው። ምን ተሰራ ምን አልተሰራ የሚለው መታወቅ አለበት። ያንን አሁን ባለው ዘመን manually እየመዘገበ ማስኬድ አንችልም። Automate አድርጎ በተቻለ መጠን ወደ አንድ ቦታ ወደ ማዕከል እንዲሰበሰቡና database፣ national database እንዲኖረን የግድ ያስፈልጋል። National database ካለ ድግግሞሽ አይኖርም። ድግግሞሽ ከሌለ ደግሞ አላስፈላጊ የሰዓት፣ አላስፈላጊ የሰው ጉልበት፣ አላስፈላጊ የገንዘብ ብክነትን መቀነስ ያስችላል። ያም ብቻም ሳይሆን የምንሰራቸውን ስራዎች በደንብ ፋይል አድርገን አደራጅተን የምናስቀምጥ ከሆነም ለወደፊት ግብአት ነው የሚሆኑት ማለት ነው። ስለዚህ ወደ አንድ ማምጣትና automate ማድረግ ምንም ወደ ኋላ የማይባልበት ጉዳይና እኛም እየሰራንበት ያለነው ጉዳይ መሆኑን እሱን አትኩሮት ሰጥተን መስራት ያስፈልጋል። አንዱ challenge ያ ስለሆነ፣ ሌላው challenge ያው ቅድም እንዳልኩት የምርምር ስነ ምግባር ፍቃድ ዝም ብሎ አይሰጥም። ፕሮቶኮሎቹ መገምገም አለባቸው። ሲገመግሙ ደግሞ በሙያው በዘርፉ ያሉ ሙያተኞች ናቸው መገምገም ያለባቸው። ቅድም እንዳልኩት ከሰዎች ሊመጣ ይችላል፣ ከእንስሳት፣ ከእጽዋት፣ ከአካባቢና ከ engineering ና ቴክኖሎጂ፣ ከ social ም ሊመጣ ይችላል። ስለዚህ የሚመለከተው ሙያተኛ ያንን ፕሮቶኮል ገምግሞ ይህ ፕሮቶኮል በትክክል draft ተደርጓል ወይ ደግሞ በትክክል ዲዛይን ተደርጓል፣ የታሰበውን የምርምሩን ዓላማ ሊያሳካ ይችላል በዚህ መልኩ ከሄደ የሚለውን ሊያረጋግጥልን ይገባል። ያንን ደግሞ በኮሚቴውና በቦርዱ አማካኝነት ጸድቆለት ነው እንዲሰራ የሚደረገው። ሌላው ከዚሁ ጋር ተያይዞ የናሙና ጉዳይ አለ። ናሙና በተለይ በሀገራችን የተለያዩ ለምርምር የሚሰሩ የ investigation ወይም ደግሞ የላቦራቶሪ ምርመራ ስራዎች አሉ። እነዚህ በሀገር ውስጥ በማይሰሩበት ሁኔታ ናሙና ወደ ውጭ ሀገር ሊላክ ይችላል። ናሙና ወደ ውጭ ሀገር በሚላክበት ጊዜም የምርምሩ አንዱ አካል ስለሆነ ስምምነቱ በሰጪና በተቀባይ መካከል ተፈራርመው ታይቶ ይህን ናሙና በዚህን አይነት ናሙና በዚህን ያህል ቁጥር እዚህ ሀገር እዚህ ላቦራቶሪ ላይ እንዲሰራ ልከናል ብለን agreement እየተፈራረምን ነው እነዚህ አይነት material ኦች እንዲወጡ የምናደርገው። ያ ካልሆነ አሁን ባለው በቴክኖሎጂ እንትን የተለያዩ ከሀገር መውጣት የሌለባቸው ወይ ደግሞ ሀገርን ጥቅም ማሳጣት የሀገርን ሀብት እስከ ማሳጣትም ሊሄድ ስለሚችል እነዚህ መርሆች ተከትለን መስራት የግድ ይላል። እዛ ላይ ያሉ challenge ኦችን በእያንዳንዱ step የሚገጥሙትን challenge ኦች መፍታት ያስፈልጋል የሚል ሀሳብ ነው ያለኝ።
ጥሩ። በትምህርት ሚኒስቴር የምርምር ስነ ምግባር ዴስክ ኃላፊና የብሔራዊ የምርምር ስነ ምግባር ገምጋሚ ቦርድ ጸሐፊ ዶክተር አቡሌ ታከለ ለሰጡን ማብራሪያ ከልብ አድርገን እናመሰግናለን።
እናመሰግናለሁ።
መልካም ቀን።